Kali NetHunter ን በስልክ install አድርጎ መጠቀም ይቻላል እያለን ነው። የምር ይቻላል?
አዎ፣ በሚገባ በደንብ ይቻላል።
እንዴት እንደሚጫንና እንዴት መጠቀም እንደሚቻል ታሳየናል አይደል?
አዎ፣ በሚገባ አሳያችኋለሁኝ።
ግን ከዛ በፊት Kali ምን እንደሆነ ለማያውቁ ሰዎች እስኪ ትንሽ ነገር ብትነግረን።
እሺ፣ Kali ማለት በ professional ደረጃ penetration testing ወይም hacking የምንለውን ነገር ልንሰራበት የምንችለው ሁሉንም tool ኦች የያዘ operating system ነው።
Hacking ግን illegal አይደለም? ህገወጥ አይደለም እንዴ?
ያለ ፍቃድ ስናደርገው ስርቆሽ ስለሚሆን ህገወጥ ነው። ግን ድርጅቶች ኔትወርካቸውን ወይም ደግሞ system ኣቸውን ምን ያህል secure እንደሆነ ማወቅ ስለሚፈልጉ ማለት ነው legal በሆነ መንገድ hacker ኦችን ይቀጥሩና የራሳቸው system test እንዲደረግላቸው ይፈልጋሉ። So እሱ ምን ይባላል? Penetration testing ይባላል። So penetration testing ሲሆን hack ለሚደረገው system ባለቤቱ ፍቃድ ስለሚሰጠን ሙሉ ለሙሉ ህጋዊ ነው።
ሰማችሁ አይደል? ያለ ፍቃድ hack ማድረግ completely ህገወጥ ነው። እሺ፣ ስለ hacking ወይም ስለ penetration testing ይህን ያህል ካወራን አሁን ቀጥታ ስልካችን ላይ እንዴት Kali ን ጭነን ልንጠቀምበት እንደምንችል እኔ
እሺ፣ Kali NetHunter ን በስልካችን ለመጫን እያንዳንዱን step ራሳችን manually እንስራው ከተባለ በጣም ረጅም ይሆናል process ኡ። So ይህንን ችግር ለመቅረፍ አንዲት script ጽፌላችኋለሁ። ይህንን script ቴሌግራም ቻናላችን ላይ ታገኙታላችሁ። ከዛ ሲቀጥል ደግሞ operating system ኡም እዛው ቴሌግራም ቻናላችን ላይ አለ። ወደ 2 GB አካባቢ ነው። እሱንም download ማድረግ ይጠበቅባችኋል። ሌላው download ማድረግ የሚያስፈልጋችሁ ነገር Play Store ላይ ሄዳችሁ Real VNC ብላችሁ search አድርጋችሁ VNC Viewer ኡን install ማድረግ አለባችሁ።
Termux ም ያስፈልጋል አይደል?
Of course፣ እሱ በዋነኝነት ያስፈልገናል። So በአጠቃላይ አራት ነገሮች ናቸው download አድርጋችሁ ማዘጋጀት ያለባችሁ። አንደኛ Termux ነው። Termux ን download አድርጋችሁ መጫን አለባችሁ። ከዛ ሲቀጥል script ኡን ከቴሌግራም ቻናላችን ላይ download ማድረግ አለባችሁ። ከዛ ሲቀጥል ደግሞ Kali operating system ኡን እዛው ቴሌግራም ቻናላችን ላይ አለ። እሱንም download ማድረግ አለባችሁ። በአራተኝነት ደግሞ Real VNC ን ከ Play Store ላይ download አድርጋችሁ install ማድረግ አለባችሁ። እነዚህ ነገሮች download ካደረጋችሁ በኋላ download ያደረጋችሁት script እና download ያደረጋችሁት operating system አጠገብ ላጠገብ መሆን አለባቸው። የተለያየ folder ውስጥ መሆን አይችሉም። So አንድ folder ውስጥ አስቀምጧቸውና ወደ Termux ጋር እንሂድና እንዴት execute እንደምናደርገው እኔ download አድርጌ SD card ላይ Kali setup የሚል folder ውስጥ ሁለቱንም script ኡንም operating system ኡንም እዛ ውስጥ ነው ያስቀመጥኳቸው። Termux ጋር እንሂድና setup ወዳለበት folder እንቀይረው working directory ውን። እንደሱ ለማድረግ cd space /sdcard/kali_setup ብለን enter እናደርግ። እዚህ ጋር ያለው prompt ኡ ወደ አስገባችሁት folder ስም ከተቀየረ ልክ ናችሁ ማለት ነው። ከዛ በኋላ bash kali_setup.sh ብለን ጽፈን enter እናደርጋለን። በቃ ከዚህ በኋላ እስከሚጨርስ ድረስ መጠበቅ ነው።
በቃ አለቀ።
ሙሉ ለሙሉ አላለቀም፣ ግን ዋናው process ይሄ ነው። በየመሃሉ የሚጠይቀን ጥያቄዎች አሉ፣ እነሱን እንመልሳለን። በመጀመሪያ የሚጠይቀን ጥያቄ አንዱ ይሄ ነው። Kali ን ለመጫን የሚያስፈልጉ ሌሎች application ኖች አሉ፣ dependency ዎቹ ማለት ነው። እነሱን ለመጫን ይህን ያህል ሜጋባይት ስለሚያስፈልግ ልቀጥል ወይ ነው። ቀጥል ለማለት Y ጽፈን enter መንካት ነው። ሌላው የሚጠይቀን ጥያቄ የትኛውን installation version ነው የምትፈልጉት ነው። So እኛ የምንፈልገው ሙሉውን version ስለሆነ አንድ ቁጥርን አስገብተን enter እንነካለን። ቅድም ከቴሌግራም ቻናላችንም ላይ download ያደረጋችሁት full version ኑን ነው። ስለዚህ ከአንድ ቁጥር ውጭ ሌላውን ከመረጣችሁ እንደ አዲስ download ማድረግ ይጀምራል። አሁን እዚህ ጋር dependency ዎቹን download አድርጎ install እያደረገልን ነው። So install አድርጎ እስከሚጨርስ እንጠብቀው። አሁን ደግሞ እየጠየቀን ያለው የ Kali ን operating system image አግኝቼዋለሁ፣ so እሱን delete አድርጌ አዲስ download ላድርግ ወይ ነው እያለን ያለው። No እንበለው። No ለማለት N ን ጽፈን enter ማድረግ ነው። እዚህ stage ላይ yes ካላችሁት ቅድም download ያደረጋችሁትን 2 GB ውን file delete ያደርገውና ሌላ 2 GB file ነው download የሚያደርገው። ለዛ ነው no ማለት ያስፈለገው። አሁን በ tarball zip የተደረገውን operating system extract እያደረገ install እያደረገልን ነው። Install አድርጎ እስከሚጨርስ እንጠብቅ። ይሄኛው የ installation process 4 ደቂቃ፣ አንዳንድ ጊዜ ደግሞ ከዛም በላይ ሊቆይ ይችላል። So በትዕግስት እንጠብቀው። Installation ኑ ጨርሷል። አሁን ደግሞ እየጠየቀን ያለው download ያደረግነውን 2 GB ውን file delete ላድርገው ወይ ነው። Space save ለማድረግ ነው። Setup ኡን ለሌላ ጊዜ የምትፈልጉት ከሆነ 2 GB file ኡን ድጋሚ download ላለማድረግ ከፈለጋችሁ no በሉት። ቦታ ካነሳችሁ ደግሞ delete ማድረግ ከፈለጋችሁ yes ማለት ትችላላችሁ። እሺ፣ installation ኑ ሙሉ ለሙሉ ተጠናቋል። እዚህ ጋር በአረንጓዴ የሚያሳያችሁ እንዴት መጠቀም እንደምትችሉ ነው። መጠቀም ከመጀመራችን በፊት አንድ set ማድረግ ያለብን ነገር አለ። የ Kali ን user interface ኡን ለመጠቀም VNC ያስፈልገናል። So ለ VNC setup ማድረግ አለብን። በ VNC Kali ን log ለማድረግ password set ማድረግ አለብን። Password ኡን set ለማድረግ NH፣ NH ማለት NetHunter ማለት ነው። NH space KEX space passwd ብለን እንጽፋለን። እንደሱ ብለን ስንጽፍ password እንድናስገባ ይጠይቀናል። የምንፈልገውን የማንረሳውን password አስገብተን enter እንላለን። Enter ስንል verify እንድናደርገው ይጠይቀናል። Verify ማለት ቅድም ያስገባነውን password መድገም ማለት ነው።
Password ኡን አስገብተን enter ስንል view only password ማስገባት ትፈልጋላችሁ ወይ ብሎ ይጠይቀናል። እንደ ፍላጎታችሁ ነው። Yes ካላችሁ እንደገና password አስገብታችሁ verify ማድረግ አለባችሁ። እኔ ስለማልፈልገው no ብዬዋለሁ። እሺ፣ setup ኡን ጨርሰናል። አሁን launch እናድርገው። So Kali NetHunter ን run ለማድረግ NH space KEX space end ብለን ጽፈን enter እናደርጋለን። So enter ስናደርግ Kali ን ያስነሳውና Kali ላይ run እያደረገ ያለውን VNC server ያስነሳልናል። So real VNC ላይ ሄደን log ማድረግ እንችላለን ማለት ነው። እሺ፣ አሁን እዚህ ጋር እንደምታዩት VNC run እያደረገበት ያለውን port ጽፎልናል። So VNC ላይ እንሂድና እንሞክረው። VNC ላይ እችኛዋን plus ምልክቷን በመጫን add new connection እንበለውና address ኡ ላይ 127.0.0.1:5901 ብለን እንጽፋለን። ከዛ በኋላ name ኡ ላይ የፈለግነውን ስም መስጠት እንችላለን። ስንጨርስ create ማለት ነው። Create ስትሉት የዚህ አይነት interface ይመጣላችኋል። Connect ማለት ነው። Connect ስትሉት ደግሞ connection ኑ encrypted አይደለም፣ so secured አይደለም የሚል የዚህ አይነት message ይመጣላችኋል። Okay ማለት ነው። Locally run ስለምናደርገው ችግር የለም። ከዛ በኋላ password ይጠይቀናል። ቅድም ያስገባነው password ነው። እሱን አስገብተን continue እንለዋለን። Installation ኣችን ተሳክቷል። እንደምታዩት Kali desktop ን በአስቀያሚ background እያየነው ነው። Kali ከመቼ ወዲህ እንደሆነ አላውቅም እንደዚህ አይነት አስቀያሚ background መጠቀም የጀመረው።
አዎ፣ አይገርምም? ብዙ ጊዜ Kali በጣም classic የሆኑ የሚያምሩ decent የሆኑ background ኦችን ነው የሚጠቀመው።
እሱ ብቻ ሳይሆን VNC load የሚያደርግበት image quality ም ልክ አይደለም። እሷን እናስተካክላት። ከዛ background ኡን እንቀይረዋለን። ለጊዜው ግን installation ኣችን ተሳክቷል።
አዎ፣ በሚገባ ተሳክቷል። So image quality ውን እንዴት እናስተካክለው?
የ VNC ን image quality ለማስተካከል አንድ ጊዜ disconnect እናድርገውና ከዛ setting ውስጥ እንገባለን። Picture quality የሚለው እዚህ ጋር እንደምታዩት አውቶማቲክ ነው የሚለው። አውቶማቲኩን ወደምትፈልጉት መቀየር ትችላላችሁ። እኔ ለጊዜው medium ላይ ላድርገውና connect ማለት ነው። ከዛ ተመልሼ ስገባ የተሻለ image quality ያሳየኛል። ይኸው አሁን image quality ም የተሻለ ሆኗል። Application list ኡንም እዚህ ጋር ብናየው desktop version ላይ የምናገኛቸውም ሁሉም application ኖች አሉ።
ውይ፣ ይህን background ቀይረው፣ ምንም Kali ን አይመስልም።
እሺ፣ background ኡን እንቀይርና የዛሬውን እንጨርስ።
Kali ን በተሳካ ሁኔታ ጭነን ጨርሰናል። ለዛሬ የነበረን ቆይታ ይኸው ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።